ሰላም ጤና ይስጥልን ተመልካቾቻችን፣ በከተማ ልማትና ቤቶች ሚኒስቴር አዘጋጅነት ወደ እናንተ የምናደርሰው ሳምንታዊ ፕሮግራማችን እነሆ ጀመረ። ቀዳሚ የምናደርገው የሰሞንኛ መረጃችንን ይሆንና የዛሬው ሰሞንኛ መረጃችን የከተማ ልማትና ቤቶች ሚኒስቴር የ11ኛውን የጋራ ፎረም ውይይት በአሶሳ ከተማ አካሂዷል። ይህም በተመለከተ መረጃውን ወደ እናንተ እናደርሳለን። መልካም ቆይታ።
በፌዴራል መስሪያ ቤቶችና በክልሎች መካከል የሚደረገው የመረጃ ልውውጥ ጠንካራ መሆን አለበት ተባለ። ከሰሞኑ 11ኛው የሕዝብ ግንኙነትና ኮሚኒኬሽን ዘርፍ አካላት የጋራ ፎረም በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ተካሂዷል። በፎረሙ ላይ እንደተገለጸው የጠራ መረጃ ለሕዝብ በማድረስ ረገድ በክልሎችና በፌዴራል ተቋማት መካከል የሚደረገው የመረጃ ልውውጥ ጉልህ ሚና አለው። ይህንን ከግብ ለማድረስም የሕዝብ ግንኙነት ባለሙያዎችና የኮሚኒኬሽን አካላት ትኩረት ሰጥተው መስራት አለባቸው ሲሉ በከተማ ልማትና ቤቶች ሚኒስቴር የሕዝብ ግንኙነት ምክትል ኃላፊ የሆኑት ወይዘሮ አያልሰው ወርቅነህ ተናግረዋል። ኃላፊዋ አክለውም የልማታዊ ኮሚኒኬሽን ስራዎች በጠራ የመረጃ ፍሰት ሲታገዙ የጋራ መግባባት የመፍጠር አቅማቸው የጎላ ነውና ለጠራ የመረጃ ቅብብሎሽ ሁሉም የሕዝብ ግንኙነትና የኮሚኒኬሽን ባለሙያዎች ሊረባረቡ ይገባል ብለዋል። የጋራ ፎረሙ ተሳታፊዎች በበኩላቸው ሚኒስቴር መስሪያ ቤቱ ወጥነት ያለው የክትትል፣ የድጋፍ፣ የግምገማና ግብረ መልስ ስርዓት መዘርጋት እንዳለበት፣ ፎረሙ የህዝብ ግንኙነት ስራዎች አፈጻጸምና የተገኙ ውጤቶችን በመገምገም የሚስተዋሉ የአፈጻጸም ክፍተቶችን በመለየት ለቀጣይ የመፍትሄ አቅጣጫዎችን አስቀምጧል። ቀጣዩን 12ኛውን የህዝብ ግንኙነትና የኮሚኒኬሽን ዘርፍ አካላት የጋራ ፎረም ለማዘጋጀትም ሀረር ተመርጣለች።
ሰሞንኛን ተከታትለን ተመለስን። ውድ ተመልካቾቻችን፣ ቀጣይ መሰናዳችን ደግሞ መዳረሻ ይሰኛል። በዛሬው መዳረሻ ዝግጅታችን ወደ አዳማ ከተማ ይወስደንና በአዳማ ከተማ የተሰሩ የውስጥ ለውስጥ መንገዶች እንዲሁም ደግሞ ጎርፍን ለመከላከል እየተደረጉ ያሉ ጥረቶችን ያስቃኘናል። ዝግጅቱ የባልደረባችን መልካሙ አብደታ ነው። አብረን እንከታተል።
የአዳማ ከተማ ወደ ጎንም ወደ ላይም እያደገች እየተለጠጠች የምትገኝበት ሁኔታ ነው ያለው። ይሄ የሆነው እንግዲህ የህዝብ ቁጥሩ ከጊዜ ወደ ጊዜ እየጨመረ በመምጣቱ ነው። ይህን ተከትሎ እንግዲህ ትላንት የነበሩት የመንገድ መሰረተ ልማቶች ዛሬ ላይ ያለውን የትራፊክ ፍሰት መቋቋም ያቃታቸውበት ሁኔታ አለ። የከተማ አስተዳደሩም እንግዲህ እነዚህን ችግሮች ለመቅረፍ የተለያዩ ስራዎችን እየሰራ ይገኛል። ከዚህ ውስጥም እንደ አብነት አሁን የምንገኝበት 7.5 ኪሎ ሜትር እርዝመት ያለው የውስጥ ለውስጥ የአስፓልት መንገድ ነው። ይሄ መንገድ እንግዲህ ከከተማዋ ጫፍና ጫፍ የሚመጡ መኪናዎችን ተቀብሎ ወደ ተለያዩ አቅጣጫዎች የሚያስተነፍስ፣ ከፈጣን መንገድ ጋር የሚያገናኝ ነው። ከዚህም ባሻገር እንግዲህ በከተማ ውስጥ የተለያዩ ደረጃቸውን የጠበቁ የአስፋልት መንገዶች ተገንብተው አገልግሎት እየሰጡ ያለበት ሁኔታ ነው ያለው።
እኛ እዚሁ አካባቢ ነዋሪዎች ነን እና ከዚህ በፊት የነበረው የመንገድ እንትን በጣም የተበላሸና አቧራ በብዛት ህዝቡ በአቧራ በኮረኮንች መንገድ ላይ ነው በብዛት ሲል የነበረው። እንደምታዩት ህዝቡ ከዛ ከአቧራ ተላቆ ሁሉም ነገር እንትን ብሎ ዛሬ በጥሩ ደረጃ ላይ ነው ያለው። ያው መንገዱም እንደምታዩት በጥሩ ሁኔታ ተሰርቶ አገልግሎት ላይ እየሰጠ ነው ያለው።
ልብስ መልበስ አይደለም ምግብ መመገብ በጣም ከባድ የሆነበት ሰዓት ነበር። ተማረን ሁሉ መሄድ እስከ ልንችል የደረስንበት ሰዓት ነበር። ያለው ነገር ሙሉ በሙሉ ወደ አስፋልት፣ ወደ አንደኛ ደረጃ አስፋልት መዞሩ በጣም ትልቅ ነገር ነው።
አሁን እዚህ ሱቅ የምታየው ሱቅ በፊት እንደዚህ አልነበረ፣ አቧራ ብቻ ነበረ። አሁን ግን ያ የለም። የመንገዱ ማማር፣ አስፋልቱ በስነስርዓት መሰራቱ ይሄ ትልቅ ለውጥ አምጥቶልናል።
ከተማው አስተዳደር በራሱ በጀት እየሰራ ያለው ወደ 300 ሚሊዮን ብር አውጥቶ ባለ 40 ሜትር መንገድ በአንድ ጊዜ ግራ ቀኝ ስድስት መኪናዎችን ሊያስተናግድ የሚችል የማገናኘት ስራ እየተሰራ ነው ያለው። ሁለተኛ በዚህ በወንጂ መውጫ በኩል ያለ ከ link road ኡ ወይም ደግሞ ከ highway ጋራ የሚያገናኘው መንገድ ነው። ስታንዳርድ ነው ህዝቡ እየጠየቀ ያለው፣ ከከተማውን የሚመጥን ስታንዳርድ ነው መሰራትም ያለበት። የከተማውንም የንግድ የኢንዱስትሪ ከተማ ማዕከል እየሆነች ነው ያለችው። ይህንን ያገናዘበ መሆን አለበት ነው። ስለዚህ የእግረኛ መንገድ፣ የሳይክል መንገድ እንዲያሟላ እየተደረገ ነው እየተሰራ ያለው አስፋልት መንገዶቹ።
የአዳማ ከተማ እንግዲህ ዙሪያ ገባዋን በተራሮች የተከበበች ከመሆኗን ባሻገር በስምጥ ሸለቆ መሀል የምትገኝ ከተማ ከመሆኗ ጋር ተያይዞ አብዛኛውን ጊዜ ክረምት በመጣ ቁጥር ከተማዋ በጎርፍ የመመታት እንዲሁም ደግሞ ጎርፍ ባትመታ እንኳን ሁሌም የጎርፍ ስጋት እንዳለ ነው። ይህንን ለመከላከል ታዲያ የከተማ አስተዳደሩ በተለያዩ አቅጣጫዎች የጎርፍ ማስወገጃ ቱቦዎችን በመስራት የተለያዩ ስራዎች እየተሰሩ ነው። በተለይ በተለይ ትላንት የነበሩ ትንንሽ የጎርፍ ማስወገጃ ቦዮችን ደረጃ ከፍ በማድረግና እንደነዚህ ያሉ ትልልቅ ቱቦዎችን በማዘጋጀት ጎርፉን ከላይ ማሳለፍ እንደሚቻል ታስቦበት የተለያዩ ስራዎች እየተሰሩ ይገኛሉ።
እነዚህ ለ drainage ኦች የተሰጠው እንትን በጣም ጥሩ ነገር ነው። ጎርፍ specially ከዚህ እየተወረወረ ፊት ለፊት ወዳሉት ብሎኮች እየገባ ነበረ። አሁን ላይ ግን መጠነኛ የሆነ መቀነስ አይደለም ማስወገድም የተቻለበት ደረጃ ላይ ደርሰዋል።
ይኸው በዚህ አካባቢ በምታዩ ditch ተሰርቷል። በቃ በተለያዩ በኩል ማፋሰሻ እንትኑ ተከፍቶላቸዋል። ያው ብዙም ጉዳት እስካሁን ያደረሰ ነገር የለም መንገድ ላይ።
ዘንድሮ የተሰራው ስራ በመንግስት ደረጃ በጣም ጥሩ ነው። በትክክል ተሰርቷል። በፊት የተደፈኑት ሁሉ ተከፋፍተዋል። ተዘዋውሬም ባየሁባቸው ቦታ በጣም አሪፍ ነው። አሁን ዝናብ በዘነበ ቁጥር ስጋትም የለንም። ውሃውም ኮለል ብሎ ነው የሚወርደው።
ዘንድሮ ተርፈናል። ባለፈው አሁን ሞልቶ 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 አፋፍ እዚህ ጫፉ ላይ ደርሶ ነበረ። በዛ ቀን እንግዲህ አገር አይተርፍም ነበረ፣ እቺ ከተማ አትተርፍም። ግን ድልድዩ አሰፉ በደንብ፣ ለወደፊትም ደግሞ ጥሩ ይሆናል ይመስለናል።
በአዳማና አካባቢዋ የሚዘንበውን ዝናብ ተከትሎ የሚከሰተውን ጎርፍ ተጠራርጎ ወደዚህ የሚመጣው በሶስት አቅጣጫ ነው። ወደዚህ ወደ አላጌ ወንዝ የሚገባበት ሁኔታ አለ። ይህ የአላጌ ወንዝ ደግሞ ከተማ ውስጥ በሚጣሉ በደረቅ ቆሻሻዎች እየተሞላ፣ በደለል እየተሞላ ጎርፉ ከተማዋን ለቆ መሄድ ሲገባው ወንዙ እየሞላ ከተማዋን የሚያጥለቀልቅበት አጋጣሚ ነበረ። ይህን ለመከላከል ከተማዋን ከጎርፍ ነፃ የማድረግ ስራዎች በተለያዩ አቅጣጫዎች እየተሰሩ ይገኛሉ። ይህንም ተከትሎ እንግዲህ በዘንድሮ ዓመት ለውጦች እየታዩ ነው።
እዚህ ጋር በጣም ትልቅ ችግር ነበረ። ማንም ያልደፈረው ነገር ለሁላችንም እስኪያጅበን ድረስ ማለት ነው። በድንጋይ ትንሽ ነገር ተሰርቶ መንገድ ተዘግቶ ህዝብ የሚጨርስ ውሃ ነበር እዚህ ጋር። ለዚህ ዛሬ እንዳያችሁት የዘነበው ዝናብ ሌሊቱ ሙሉ ነው የዘነበው። ይሄን ሁሉ አንድ ነገር ሳያደርግ በንጋታው ስንመጣ በራችን ላይ ደርቆ ማየታችን ትልቅ ነገር ነው።
በፊት እዚህ አካባቢ አሁን በቆሻሻም በፔስታልም በምንም በአንዳንድ ነገርም ተደፍኖ ተደረማምሶ ውሃ በቃ በትንሽ በዘነበ ቁጥር ገንፍሎ ወደ ቤት ነበር የሚገባው። አሁን ግን ያ ሁሉ ጸርቶ ነፃ ሆኖ ውሃው በቃ ዘነበ ማለት ቀጥ ብሎ ወደ ተሰማራበት ቦታ ቀጥ ብሎ ነው የሚሄደው።
ከጋራ የሚመጣው ትልቅ ውሃ በቀጥታ እንደመጣ ቢካት እነኚህ ትንሽ እንትኖችን ይዘጋና ቀጥታ ወደ ከተማ መልሶ እስከ አስፋልት ድረስ ያለው እንዳልነበረ ነው ሲያደርግ የነበረው። ብዙ ጊዜ ስንጮህ ነበረ፣ ብዙ ጊዜ አቤት ስንል ነበረ። የዘንድሮ ክረምት በእውነቱ ያለው መስተዳደር በጣም እናመሰግናለን። የህዝቡን ችግር የህዝቡን ስሜት በሚገባ ወርዶ አነጋግሮ አጥንቶ የተለያየ ጊዜ ባለሙያዎች መጥተው check አድርገውታል።
ያን በዛ ጥናት ተመስርቶ ይመስለኛል በጣም ውጤታማ የሆነ ስራ ነው የተሰራው።
የጎርፍ አደጋ አዳማን ያስፈራታል ብቻ ሳይሆን ከሁለት ቀበሌ ያላነሰ ሕዝብ ይፈናቀልበት የነበረ ከተማ ነው። አንደኛ በተፈጥሮ አቀማመጧ በጣም ለጎርፍ የተጋለጠችበት ሁኔታ አለ። ባለፈው ዓመት የብዙ ሚዲያ ሽፋንም አግኝቶ የነበረና ሕዝብም የተፈናቀለበት ቀበሌ 09 ከሶስት የከተማው አቅጣጫ ፍሳሽ የሚሄድበትና የፍሳሽ ማስተናገጃው ቦዩ ማስተናገድ አቅቶት ወደ ከተማ overflow የሚያደርግበት ነበረ። እሱን ማስፋት ስራ ተሰራ። ሁለተኛ ጥልቀቱን የመጨመር የተሰራውና እሱም ትልቅ መፍትሄ ሆኗል። አሁን በዚህ በአዋሽ ሆቴል በኩል የሚሄደው በናፊያድ በኩል የሚወርደውም ሁሉም በሶስቱም አቅጣጫ የሚመጣ ውሃ በሰላም በዛ ተስተናግዶ የሚወርድበት ሁኔታ ነው። እስካሁን ድረስ ከዛ አቅም በላይ ሆኖ ወደ ከተማው ጉዳት አላደረሰም።
በከተሞችም የህብረተሰብ ተሳትፎ ይሰፋና ይበለጽግ ዘንድ ከፍተኛ የሆነ ትኩረት ሰጥቶ እየተሰራ የሚገኝበት ሁኔታ አለ። በአዳማ ከተማም የህብረተሰብ ተሳትፎ እየተቀጣጠለበት ያለበት ሁኔታ ነው ያለው። በከተማዋ የሚገኙት የሚሰሩት መሰረተ ልማቶች በህብረተሰቡ የተደገፉ እንዲሆኑ፣ ህብረተሰቡ የድርሻውን እንዲወጣ፣ ህብረተሰቡ በገንዘቡ፣ በጉልበቱ፣ በእውቀቱ እንዲሳተፍበት እየተደረገ ይገኛል። በአጠቃላይ እንግዲህ በአዳማ ከተማ በሚሰሩት መሰረተ ልማት ላይ የህብረተሰቡ ተሳትፎ ከፍተኛ እየሆነ የመጣበት ሁኔታ ነው የሚገኘው።
ጎርፉ በተለያየ አቅጣጫ እየመጣ የከተማውን ሕዝብ ያጠቃ ነበር። ለምሳሌ በደንበላ በኩል፣ በሚጊራ በኩል እየመጣ ሕዝቡን ከፍተኛ ጥቃት ያደርስበት ነበረ። ዘንድሮ ግን መንግስትና አስተዳደሩ እንዲሁም ባለሀብቱ በፈጠረው ከፍተኛ መረባረብ ለውጦች እየታዩ ነው ያሉት። በእርግጥም የሚታዩ ማንም የሚያስተውላቸውና የሚታዩ ለውጦች እየተካሄዱ ነው ያሉት።
በእውነት የአዳማ ከተማ እንደ አገር፣ እንደ ከተማችን ሳይሆን እንደ አገር ምሳሌ የሚሆን ነው ሰራ። በአንድ ቀን በአንድ ሌሊት ውስጥ ከ100 ሚሊዮን በላይ በተወሰነ ህዝብ መሰብሰብ ችለናል። በተለይ ደንበላ አካባቢና ሚግራ አካባቢ እንዳያችሁ የተሰራ ስራ ከባድ ስራ ነው። እቅዳችንም ብዙ ከዚህ በላይ በሚመጣ ዓመታት እንሰራለን ብለን እንገምታለን።
ጎርፉን ለማስወገድ ባለሀብቶቹ በጠቅላላ ወደ 25 ሚሊዮን ብር በማዋጣት ከፍተኛ ስራ ሲፈጸም ነው የነበረው። ይሄም እንዳልኩ ቅድም እንዳልኩ በሁለት አቅጣጫ ነው ከተማ ጎርፉን የሚያጠቃው፣ ጎርፉ ከተማውን የሚያጠቃው። በደንበላ ላይ ኢንጂነር አንዋር ሰይድ እና ድሪባ ዲፈርሻ በመሆን 15 ሚሊዮን ብር በማውጣት 2 ኪሎ ሜትር የሚጠጋ ደለል በማንሳትና ጎርፍ በማጽዳት ከፍተኛ በሆነ ሁኔታ ህዝቡን ከአደጋ ጠብቀነዋል። ሚግራ ላይም እንደዚሁ ሁለት ኮንትራክተሮች በመሆን ከ10 ሚሊዮን ብር በላይ በማውጣት ከፍተኛ ተሳትፎና ከፍተኛ ትኩረት በማድረግ ህዝቡን ከአደጋው ለመታደግ ከፍተኛ ርብርብ ተደርጓል።
ሚግራ በሚባለው ተራራ ስር የሚመጣ ትልቅ ጎርፍ ከከተማው ከተለያየ አቅጣጫ የሚመጡ ብዙ የጎርፍ እንትኖች አቅጣጫዎች ወደዛ ያዘነበሉበት ሁኔታ አለና ያ ቀበሌ በየዓመቱ የሚፈናቀል ሳይሆን መሆን ያለበት እንዴት ተደርጎ ውሃው ተገድቦ ወደ ከተማው ሳይገባ ከጎርፍ መከላከል እንችላለን የሚል ቀድሞ የተጀመረ pond ነበር ወይም ኩሬ ነበር። እሱን ወደ ትልቅ ግድብ አሳደግነው። አሁን ከአንድም ወደ ሁለት አሳደግነው፣ ሁለት አደረግነው። ስለዚህ እስካሁን ድረስ በዛ በኩል ያለው ቀበሌ 02 ውስጥ የተፈናቀለ ሰውም የለም፣ በአደጋውም የተጎዳ ንብረትም የለም። መከላከል ተችሏል እስካሁን በነበረው ዝናብ።
ይህን ጎርፍ በዘላቂነት ለመከላከል እንግዲህ ሁሌ ከደለል በማጽዳት ወይም ደግሞ ቆሻሻውን በማጽዳት ሳይሆን ዘመናዊ በሆነ መንገድ ቢሰራ ደግሞ ከዚህ በላይ ከተማዋን ከጎርፍ መታደግ ይቻላል የሚል እምነት አላቸው የተለያዩ የህብረተሰብ ክፍሎች እንዳነጋገር ናቸው።
ቀጣይ ስራ የሚፈልገው አሁን አንድም ከታች ዝቅ ማለት አለበት። ይሄ አሁን መነካካት አያስፈልገውም። ጋቢዮን ብቻ ይሄ ግንባታ ጋቢዮን በሱ ብቻ ከታሰረ በቂ ነው።
ቀጣዩ ህብረተሰቡን አስተባብሮም ቢሆን ድንጋይ ቀርቦ በድንጋይ ቢታሰር ለዘላቂ መፍትሄ ስራው በበጋ ላይ ቢሰራ የሚል ሀሳብ አለኝ።
ይሄ ሊታሰብበት ይገባል። ትንሽ ጥናቱን ጠለቅ ያለ ጥናት እንዲሆን ተጨማሪ ጥናት አድርገንበት sealed መደረግ ካለበት፣ አልበዛ ደግሞ ይሄ ውሃ ወጥቶ ወደሚሄድበት አቅጣጫ ሊፈለግለት ይገባል እንጂ እዛ ጋር ግድብ ብቻ አድርገን ዝም ብለን ልናቆየው አግባብነት የለውም ብለን እኛም አይተናል። በአብዛኛው ግን እየተስማማንበት ያለነው በጥናት መደገፉ እንዳለ ሆኖ ውሃውን መልሰን የምንጠቀምበት ሁኔታ ሊፈጠርለት ይገባል። ውሃውን ደግሞ መልሰን እንደ ሀብት ቆጥረነው መልሰን በምንጠቀምበት ሰዓት ውሃውን ማቆየት የሚችል ኩሬ መሆን መቻል አለበት። Sealed መሆን፣ ኮንክሪት ማድረግ እንደዚህ እሱ አሁን በምንለው ደረጃ approve ከተደረገ ልንሄድበት እንችላለን ብለን እናስባለን።
እንግዲህ እነዚህን ስራዎች መስራት ብቻ ሳይሆን የተሰሩትን የጎርፍ ማስወገጃ ቱቦዎችም ህብረተሰቡ መንከባከብ እንዳለበት፣ በደረቅ ቆሻሻ የሚደፈኑበት አጋጣሚ ስላለ ህብረተሰቡ በእነዚህ ላይ ትኩረት አድርጎ ቢሰራ ቢንከባከባቸው ከዚህ በላይ በተሰሩት መሰረተ ልማቶች ጎርፍን መከላከል እንደሚቻል ያነጋገርናቸው የህብረተሰብ ክፍሎች ገልጸውልናል።
ገንዳ አለ፣ የተቀመጠበት ገንዳ መሀል ቢቀመጥ ቢጨመር፣ ሀይላንዶቹ በስነ ስርዓት ቢቀመጡ ይህ ሁሉ ችግር አይመጣም። ነዋሪውም ይጥላል። ስለዚህ ከዚህ በኋላ ሀይላንዶችን በስነ ስርዓት ቢያስቀምጡ፣ በተቀመጠበት ቆሻሻ ውስጥ ቢከቱ እንደዚሁ መንገዱ፣ ቤቱ፣ ኮንዶሚኒየሙ እንዳማረ ይቀጥልልናል።
ለ drainage ኦች መደፈን ትልቁ ነገር የራሳችን ችግር ነው። Specially አሁን በየጓሯችንም ብታዩት የፌስታልና የሃይላንድ ማዕት ነው። በቃ በየሽንት ቤቶቻችንም ተደፍነው የሚገኙ አይደለም drainage ኡን እና በዚህ ላይ aware ቢሆን ህብረተሰቡ። ትልቁ ችግር ደግሞ ለ drainage ኦች ይሄ ነው። በቃ ከተማችንንም በሀገር አቀፍ ደረጃም ይሄ ነው ችግሩ።
በአሁኑ ሰዓት በየሰፈሩ ቆሻሻ የሚያጸዱ ሰራተኞች ተቀጥረዋል። ያው የተወሰነ ደሞዝ የተሰጣቸው ያንን ነገር በማዳበሪያም ሆነ በፌስታል ነገር እያስቀመጡ እነኛ ሰዎች ቆሻሻ ማጠራቀሚያ ወዳለበት ታንከር ቢያስቀምጡ ህዝቡ ይህንን ቢያደርግ ጥሩ ነው ብዬ ነው እንትን የምለው።
የህዝቡ የግንዛቤ ለውጥ ያስፈልጋል። ፌስታል ቱቦ ውስጥ ይጣላል። ሃይላንድ ውሃ ተጠጥቶ ቱቦ ውስጥ ይጣላል። ለምሳሌ ወደ መናኸሪያ፣ የድሮ መናኸሪያ መውጫ ላይ ብትሄዱ በየቱቦ ሁሉ መጣያው ምንድን ነው? ፌስታል። ያ ሁሉ ተከማችቶ የሚመጣው እዚህ ነው።
ሁልጊዜ መንግስት ጠብቅልን ብለን አንችልም። መንግስት ብዙ ሰፊ ስራ አለው። እኛም ተጠቃሚ ነን፣ እኛም ተጎጂ ነን። ስለዚህ ከጉዳት ነፃ እንውጣ ነው። ቱቦ ከተዘጋ እኛ ህይወት የለም። ወደ መንገድ ይዞ የሚሄደው ወደ ቤት ነው የሚገባ፣ ወደ ሰፈር ነው የሚገባ። አንደኛ መንግስት ብዙ ብር አውጥቶ ነው አስፋልት የሰራ። ይሄ አስፋልት ላይ የሚፈሰው ውሃም የኛ ጉዳት ነው። አስፋልት ይቦረቦራል፣ አስፋልት ይጎዳል። ነገ ለሌላ ልማት መንግስት የሚያውለውን እንደገና ለዚህ ጥገና ለምን አወጣለን? በጋራ እንጠብቅ።
የዛሬው ሰሞነኛ መረጃና የመዳረሻ ዝግጅታችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን በፌስቡክ፣ በኢሜይል፣ በድረገጻችን ጻፉልን። በማስተዋወቁ በኩል እስከዳር ዘሪሁን አብሬያችሁ ቆየሁ። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።